السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዲሁም ኢትዮጵያውያናት በሙሉ ሰላምና ፍቅር በእናንተ ላይ ይሁን እያልኩኝ እንግዲህ አጠር ባለች ቪዲዮ መጥቻለሁ ማለት ነው። እንግዲህ ኢንሻአላህ ቢዝኒላ ዲኑ ለኛ ነው፣ ዲኑ ለአማራ ነው ማለት ነው። ዱዓ እየተደራረግ በየ social media ው ላይ ዝም ብለን እያነፈስን ሰበር ዜና ሰበር ከሳ እያልን ሳይሆን እንግዲህ በዱዓ ነው ማለት ነው። ሀገራችንም በዱዓ ነው፣ ወሎ በዱዓ ነው ብሏል የሀገሬ ሰው። ኢንሻአላህ ቢዝኒላ ድሉ ለእኛ ነው ብዬ አስባለሁ ማለት ነው። ውድ የኢትዮጵያ ናት ተወላጆች በሙሉ በየሀገራቱ የምትገኙት ሰላምና ፍቅር በእናንተ ላይ ይሁን። ኢንሻአላህ ደግሞ ይኸው አጠር ባለች ቪዲዮ መጥቻለሁ። ቪዲዮም እንግዲህ ያው አገራችሁን ይዤላችሁ መጥቻለሁ። ሀይቆች ሀይቆች ማለት ነው። ወይ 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 የት ናችሁ ሀይቆች የት ናችሁ? ብቅ ብቅ በሉ ማለት ነው። የተቀራችሁት አይደላችሁም ሀገራችሁ አይደለም ማለት ሳይሆን እንግዲህ የሀይቅ ተወላጆች ሰፈራችሁን ይዤ መጥቻለሁ። ይሄንን ሰፈር የምታውቁ እነማን ናችሁ ማለት ነው። ይሄ እንግዲህ ሀይቅ ነው ማለት ነው። ሀይቅ የት አካባቢ አይታችሁ እንግዲህ ፍረዱ፣ በ comment ላይ አስቀምጡልኝ ማለት ነው። ይሄው እንግዲህ እዚህ ይሄንን በሚመስል ይዤ መጥቻለሁ ማለት ነው። ሀይቅ ከተማን ማለት ነው። በትንሿ በብዙ ወደ መሀሉም ባንገባም ወደ ዳር ዳሩ ማለት ነው። ማሻአላህ ተባረካላህ። ሀገራችሁ የናፈቃችሁ የሀይቆች ተወላጆች በሙሉ ሀገራችሁን ይዤ መጥቻለሁ ማለት ነው። ዛሬ ሀይቅ ላይ ይሄው እንግዲህ ይህንን ይመስላል ማለት ነው። ሁልጊዜ ሰበር ዜና፣ አዲስ ዜና፣ ትኩስ ዜና እንደዚህ እያልን በቃ የሰበር ዜና ሲያለን እኛም ተሰባበርን ማለት ነው። ለአሁን አገራችን አልሐምዱሊላ ሱም አልሐምዱሊላ ደህና ነው። ያው ከታች ተፈናቃዮቹ መጥተው ቢያጥለቀልቋትም አልሐምዱሊላህ ብዙም አይደለ ደህና ነው ማለት ነው። መቼም ሰው እፍ ትሉት ያይነው እፍ የሚለውና አገር ለቀው ሲሄዱ ሲያይ እሱም አብሮ ብድግ ብሎ ጓዙን ነቅሎ ቤቱን ትቶ የዘጋም ዘግቶ የቆለፈም ቆልፎ አልቆለፈም እንግዲህ ትቶ ያልዘጋም ክፍት አድርጎ ያው ቤታቸውን ንብረታቸውን ጥለው መጥተዋል ማለት ነው። አላሁ ስብሃነሁ ወተዓላ ከሰማይ የወረወረው ለመሬት አይከብደውም እንደሚባለው ሁሉ የትም ቦታ ብንደርስ እሱ ከፈቀደው እሱ ከቀደረው ውጭ የማይሆን ነገር የለም። የትም ቦታ ብንሄድ ትሞቻለሽ ያላትን ነፍስ ትሞታለች፣ ትኖሪያለሽ ያላትን ነፍስ ደግሞ ትኖራለች ማለት ነው። ግን ነፍስያ መቼም ያው ከባድ ናት ታውቃላችሁ። እንደዛ ስለሆነ ጎረቤት ለቅ ወደ ታች ያሉ ቀጠናዎች ለቀው ሲመጡ የት እየሄዳችሁ ነው? የበቀትን መሆናችሁ ጦርነት መጥቶ እየተባባለ ዝም ብሎ አንዱን ሳይዙ ስሩን ሳይዙ ጫፉን ይዘው ዝም ብለው ንብረታቸውን ነቅለው ምናምን ያኔ ይሰደዳሉ ማለት ነው። እንደዛ አይነት ሳይሆን ያኔ ብዙዎቹ አሁን ወደዚህ ነቅለው የመጡት የመሳሪያ ድምፅ ሳይሰሙ ምንም ነገር እንደተፈጠረ ነገር ሳይሰሙ በወሬ ብቻ ማለት ነው። በ social media እኛም እንደምናነፍሰው በዛም በሀገራችንም ንፍሻ አለ ማለት ነው። ከዛው እዛው ተቀምጠው በቃ ልቀቁ፣ መጡባችሁ፣ ነፍሳችሁን አድኑ ምናምን እያሉ አሉ አይደለ ሆዳሞች ሌቦቹ ሀገራቸውን ንጹሐን ሕዝብ ሀገሩን ቤቱን ዘግቶ ንብረቱን ጥሎ እንደወጣ ይገደዳል ማለት ነው። ስለዚህ እኛም ደግሞ ያው ያሉ ያሉን ተከታይ ስለሆን ጨርቃችንን እያኖጋን እግራችንን እየገተትን እንግዲህ ያው ወደ በቀቱ እንሄዳለን ማለት ነው። እዛ ጋ ግን እዛው ቤትን ያየ ጓዳን ያየ ነው ዛሬ መጥቶ ዘረፋ የሚያካሄደው ማለት ነው። የትም ማንም የውጭ ሰው መጥቶ ሊዘርፍ አይችልም። ቤታችንን ጓዳችንን መጠበቅ የምንችለው እኛው ራሳችንን ማለት ነው። እስካሁን ድረስ ግን ሀይቆች አልለቀቁም። ማሻአላ ተባረካላ። ያኔ የለቀቁም አሉ አልለቀቁም ማለት ሳይሆን ግን ተገቢ አይደለም ማለት ነው። እንደዚህ ተውኖ ሳይሆን በቃ ምን እንደተፈጠረ እውነታው የት ነው፣ እውነት ነው እንደዛ ነው ምናምን የት ተደርሷል፣ የት ናቸው ምናምን ተብሎ ተረጋግጦ ነው በ social media ላይ እፍ እንደምንለው ሁሉ በዛም በሀገራችንን አሉ እፍ እፍ የሚያስብሉ ማለት ነው። እንግዲህ ያው ይሄ ሰፈር የት ነው እስኪ በ comment ላይ ቁጭ አድርጎ ማለት ነው የምታውቁት ይሄ ሰፈር የናፈቃቸው ማለት ነው። ይሄው እዚህ አደባባዩ ማለት ነው። የናፈቃችሁ እንግዲህ እዚህ ጋም ደግሞ ቤተሰቦቻችሁ ልታዋቸው ትችላላችሁ። ይኸው እዚህ ጋር ደግሞ ይሄ ምን የት ነው? ይሄ የት አካባቢ ነው? ማሻአላህ ተባረካላ። ወይኔ አገሬ፣ ወይኔ አገሬ፣ ወይኔ አገሬ እንዴት አባቱ እንደናፈቀኝ ማለት ነው። ይኸው እንግዲህ ይህንን በሚመስል ሀይቅን ይዤ መጥቻለሁ ዛሬ ማለት ነው። በጣም ነው ደስ የሚለው። ህዝቦቻችንን ያው ከወደታች መጥተው ትንሽ ቢያስቸብሯቸውም የሰው ልጅ መቼም አሁን በዚህ ሰዓት ወቅቱ ክረምት ነው። በዛ ጋር ደግሞ በቃ ብዙ ነገር አስቸጋሪ አለ። ዝም ብለን እኛም በ social media ሰበር ዜና፣ ሰበር ኬሳ በቃ ምን አለ አዲስ ዜና፣ ትኩስ ዜና የከረመ እንደማንለው ጉድ የለም። እኛም አንፋሽን እንደዛው በቃ የእኛንም ተከትለው እንደዚህ ብለዋል በቃ ምናምን ብዙዎች አሁን social media የሚከታተሉ አሉ፣ አገራችን ሆነው ማለት ነው። እዚህ ጋር እኛ የምናቀርበውን ነገር ነው እሳቸውም እዛ የሚያዩት ማለት ነው። አንዳንድ ጊዜ ሀገር ቤት ያሉት እውነታ እኛን ይጠብቃሉ ማለት ነው። Social media ስለምንጠቀም እስኪ በውጭ ምን ተላልፏል፣ እውነት ነው ወይ ሀሰት ነው ወይ ምናምን። አንዳንዶቹ ግን ሳናረጋግጥ ከዚህ ዝም ብለን አዲስ ዜና ምናምን እያልን በቃ ቤተሰቦቻችንም እያሸበርናቸው ነው ያለ ነው ማለት ነው። እዚህ ጋር ተሱ ያኔ ከፈቀደው ከታች ራሳቸው ሲመጣ ሊያውቁት፣ ራሳቸው ሲመጣ ሊረዱት በቃ ንብረታቸውን እያስጣልን፣ ቤታቸውን እያዘጋን፣ እያላቸው እንደሌላቸው ባይተዋር ሁነው አጎዳና ላይ እንደወድቁ እያደረግናቸው እኛው ቤተሰቦቻችን እኛው ራሳችን ነን ማለት ነው። እዚህ ጋር አስተያየት ማድረግ አለብን ማለት ነው። ሀባይ አንድ ሰው እንኳን ልጅ ቤተሰብ ዱንያ ያለው አለ። በዛ ላይ ያኔ አንድ ቤት ሲመሰረት ስንት ተደክሞ ስንት ተለፍቶ ነው ማለት ነው። በውሸታም ግን በውሸታም በአጭበርባሪ ንብረት ማዘረፍ ማለት በጣም ከባድ ነው። አሁን እንደዚህ እንግዲህ ሰው ምናምን እንደዚህ ግርግር ተበዛ እዛው በዛው ነው የሚዘራረፈው ማለት ነው። ዛሬ አንድ ንብረት ያኔ ቢወድም መተኪያው ሩቅ ነው። ስለዚህ እባካችሁ እስኪ በ social media ላይ ዝም ብለን የምናናፍሰው እንደዚህ ሆኗል ምናምን እየተባለ የምናወራ እስኪ ከእንደዛ አይነቱ እንቆጠብ ማለት ነው። ከመጣም በቃ ክፉም ሲመጣ አልሐምዱሊላህ፣ መጥፎም ሲመጣ አልሐምዱሊላህ፣ ጥሩም ሲመጣ አልሐምዱሊላህ ብለን አላህን ማመስገን ነው። አላሁ ስብሐነሁ ወተዓላ እሱ ያመጣውን በላዓ እሱ ነው የሚያበርድልንና በእኛ ማጨብጨብ የሚሆን ነገር የለም ማለት ነው። ዱዓችንን እየተደራረግን እርስ በርሳችን ቤተሰቦቻችንን ሰላም እንዳደርግልን የሀገራችንን ሰላም እንድመልስልን እርስ በርሳችን ዱዓ ማድረግ ነው ያለብን እንጂ እንደዚህ ያኔ ማናፈስ ተገቢ አይደለም። በ social media ላይ ግን አሁን ላይ ብዙ እያናፈስን ነው። ብዙ ብዙ ነገር እያናፈስን ነው። ይህ ነገር ብቻ አልተመቸኝም ማለት ነው ከኔ ጋር። እንግዲህ ሀይቆች ያው ይህንን በሚመስል በትንሹ በብዙም ባይሆን ሰፈራችሁን ይዤ መጥቻለሁ። እንደምትወዱትም ደግሞ ባለሙሉ ተስፋ ነኝ። ክረምት ነው እንደምታዩት፣ ፀሐይ የለ። 24 ሰዓት ዝናብ ሲዘጋቸው ነው የከረመው። አሁን ላይ ደግሞ በቃ ከወደታች መጥተው እንደዚህ ሲያስረብሷቸው ትንሽ ያኔ እንዲያ ብለው ነበር። ዛሬ ደግሞ ማሻላ አልሐምዱሊላ ደህና ነው ማለት ነው። ያው ወደ ደሴ ወደ ኮምቦልቻ ህዝቡ አልፎም ስለሄደ ብዙ ብዙ ትናንት ላይ ያኔ ደሴ ላይ ነበር በጣም የተጨናነቀችው። በተለይ መናኸሪያ አካባቢ ላይ ሱብሃነ በጣም በጣም ማለት ነው። መናኸሪያ አካባቢ እንደዛ ወደ አደባባዩ ምናምን በጣም ተጨናንቃ ነበረ። ዛሬ ደግሞ ማሻአላ ደህና ነው፣ በጣም ሀሪፍ ነው። ይኸው እንግዲህ ሀይቅ ፓሶዎችም ደግሞ ወደ ፓሶ መውረጃ ማለት ነው ይዤላችሁ መጥቻለሁ። ይኸው እዚህ ጋር ቤተሰቦቻችሁን የምታውም ታኖራላችሁ ማለት ነው። እኔ እንኳ ብፈልግ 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 በቃ ማንን ላግኝ ማለት ነው። ወይኔ ወይኔ ጉዴ ማለት ነው። ማሻላህ ተባረካላህ። በጣም ደስ ይላል። ሀገራችን ደህና ነው። ብዙም አትጨናነቁ ወደ ሀይቅ ያላችሁ ማለት ነው። ኢንሻአላህ ዱዓ እንደራረጋለን። የበፊቱ በላዓ እንዳይመጣብን በላዓው እዛው ዘንቦ እዛው እንዳባራ ዱዓ እንደራረግ ሊሉ ለእኛ እንዲሆን በዱዓችን እንበርታ። አንድ ነገርም ደግሞ ዝም ብለን ያሉ ያሉውን እኔ ይዤ የመጣሁትን እውነት ነው ብላችሁ እናንተም ይዛችሁ መውጣት የለባችሁም።
እውነታውን እስካላገኘን ድረስ ዝም ብለን ማናፈሱ ተገቢ አይደለም ማለት ነው ሀባይብ። አንደኛ ለቤተሰቦቻችን ጭንቀት ነው ማለት ነው። እኛ እዚህ እንደዛ ስንል እኛ ከንሰማው ውጭ ሀገር ያሉት ሰሙት እውነት ነው ማለት ነው። እኛንማ አፍን አድርገው ሊገሉን ነው ሊጨርሱን ነው ምናምን እያሉ ቤተሰቦቻችን ብዙዎቻቸው የሚጨናነቁና ብዙ ነገር ያቋቋሙት ንብረታቸውን ጥለው እንዲሳደዱ የምናደርጋቸው እኛው ራሳችንን ማለት ነው። እዚህ ጋር ጥንካሬ መሆን አለብን ማለት ነው። የሰው ልጅ የትም ቢደርስ የትም ቢደርስ ሞት ከደረሰች ቀዷ ቀድር ከደረሰች ቀዷና ቀድር የትም ቦታ ቢክድ አይቀርም ማለት ነው። በዛች በቀኗ ማለት ነው። ስለዚህ አላህ የቀደረበት ነው። አሁን በፊት በመጣው ጦር ብዙዎቹ ወደ ደሴ ወደ ኮምቦልቻ ለራሱ በቅተው ተብርድ ሆኗል በርዷል በቃ ምናምን ብለው ወደ ሀገር እንደገና ከተመለሱ በኋላ ነው ከኮምቦልቻ ከደሴ ሲመለሱ እንደገና ያው ህይወታቸው እያጠፏቸው የሄዱት ማለት ነው። ስንት የጠፉዎች አሉ። እዚህ ጋር ደግሞ እንዳንዘነጋ ማለት ነው። ሀባይብ የትም ቦታ ቢኮን አይቀርም። ብቻ እኛ ዱዓ ነው የምንደራረገው እላችኋለሁ ውዶቼ። እንግዲህ ሀይቆች ያው ሀገራችሁን ይዤላችሁ እንደመጣሁኝ ደስም እንዳላችሁ ኢንሻአላህ እተማመናለሁ ማለት ነው። ይሄ ደግሞ እንግዲህ ያው ወደ ዋሄሎፍ ሰፈር መሄጃ መመዛ ነው ማለት ነው። በዛ ደስ የሚል ሁኔታ ነው። ማሻአላህ ተባረካላ። ሀይቅ በትንሿ በጠባቧ እና ውዶቼ ይሄንን ይመስላል። ሰላም ሁኑልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye ብያ።